በጦርነትና በግጭት ውስጥ ሆነው የ12ኛ ክፍል ፈተና የወሰዱና የማለፊያ ውጤት ያላመጡ ተማሪዎች ከዘንድሮ የመደበኛ ተፈታኝ ተማሪዎች ጋር እኩል ድጋሚ ይፈተናሉ ሲል ትምህርት ሚኒስቴር አስታውቋል። በጦርነትና በግጭት መካከል ሆነው የ2013 ዓ.ም የመልቀቂያ ፈተና የወሰዱና የማለፊያ ውጤት ያላመጡ ተማሪዎች በዚህ ዓመት በሚሰጠው የ12ኛ ክፍል ብሔራዊ የመልቀቂያ ፈተናን እንደ መደበኛ ተማሪዎች መፈተን እንደሚችሉ ሚኒስቴር መስሪያ ቤቱ ዛሬ ለተመረጡ የመገናኛ ብዙኃን በሰጠው መግለጫ ላይ አስታውቋል። ትምህርት ሚኒስቴር በመግለጫው አክሎም የፈተና ውጤት ማሳወቅን በተመለከተም በሁለት ዙር ፈተና ከመሰጠቱ ጋር ተያይዞ አጋጥሞ የነበረው ችግር መታረሙና ከዩኒቨርሲቲዎች ጋር ውይይት በማድረግ ተጨማሪ የቅበላ አቅም እንዲኖርና ይህም በጦርነቱ ምክንያት ለተጎዱ ክልሎች በፍትሐዊነት እንዲከፋፈል ውሳኔ ላይ መደረሱን በማህበራዊ ትስስር ገጹ ላይ አስፍሯል። በተመሳሳይም ከዚሁ ከ12ኛ ክፍል ፈተና ጋር በተያያዘ የአማራ ክልል ትምህርት ቢሮ ያዋቀረው ኮሚቴ ባደረገው ምርመራ የደረሰበትን በቅርቡ ይፋ ማድረጉ የሚታወስ ሲሆን፣ ዛሬ ደግሞ የክልል ትምህርት በይፋ የማህበራዊ ትስስር ገጹ እንዳስታወቀው በ2013 የትምህርት ዘመን የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ወስደው ወደ ዩኒቨርሲቲ የመግቢያ ውጤት ያላመጡ ተማሪዎችን አስመልክቶ ሁለት ውሳኔዎች በትምህርት ሚኒስቴር መወሰናቸውን ገልጿል። የመጀመሪያው ውሳኔ ከዚህ በፊት በተላለፈው የመቁረጫ ነጥብ መሰረት ወደ መንግስት ዩኒቨርሲቲዎች መግባት ከቻሉት የክልሉ ተማሪዎች በተጨማሪ 4339 ተማሪዎች በመንግስት ዩኒቨርሲቲዎች ቅበላ እንዲያገኙ ተወስኗል ሲል አስታውቋል። እንዲሁም የክልሉ ትምህርት ቢሮ እንዳለው ከሆነ ሁለተኛው ውሳኔ ደግሞ የክልሉ የሁሉም ዞኖች ተማሪዎች በ2014 ዓ.ም በሚሰጠው የ12ኛ ክፍል ብሔራዊ ፈተና በመደበኛ ተማሪነት መፈተን እንዲችሉ ተወስኗል ብሏል። በዓመታዊው የዓለም ባንክና የዓለም የገንዘብ ድርጅት ጉባኤ ላይ የሚሳተፈው የኢትዮጵያ ልዑክ በአሜሪካ ርዕሰ ከተማ ዋሽንግተን ዲሲ የተሳትፎውን መጨረሻ ቅድመ ዝግጅት ማከናወኑ ተሰምቷል። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ በማህበራዊ ትስስር ገጻቸው እንዳሰፈሩት በገንዘብ ሚኒስትሩ አህመድ ሺዴ የተመራውና የብሔራዊ ባንክ ገዢ ዶክተር ይናገር ደሴን እንዲሁም ደግሞ የገንዘብ ሚኒስትር ዴኤታውን ዶክተር ኢዮብ ተካልኝን ያካተተው ልዑኩ በጉባኤው ለሚኖረው የሁለትዮሽና የባለብዙ ዘርፍ ውይይቶች ዝግጅቱን አጠናቋል። የዓለም የገንዘብ ድርጅትና የዓለም ባንክ በየዓመቱ በጋራ ከሚያደርጓቸው ጉባኤዎች አንዱና ከሰሞኑ በዋሽንግተን ዲሲ የሚደረገው የጋራ ስብሰባ የጸደይ ጉባኤ እየተባለም ይጠራል። ከዛሬ ሰኞ ሚያዝያ 10 እስከ ሚያዝያ 16 ቀን በሚደረገው የዘንድሮ የጋራ ጉባኤ ከመላው ዓለም የገንዘብ ሚኒስትሮች፣ የብሔራዊ ባንክ ገዢዎች፣ የግሉ ዘርፍ አካላት፣ ምሁራን እንዲሁም ደግሞ ሲቪክ ማህበራት የሚሳተፉ ሲሆን በተለያዩ የፋይናንስና ምጣኔ ሀብት ጉዳዮች ላይ የሁለትዮሽና የባለብዙ ውይይቶችና ስምምነቶች ይፈጸማሉ ተብሎ ይጠበቃል። ዜናው የባልደረባችን የኤርሚያስ በጋሻው ነው። የቅዱስ ላሊበላ ገዳም ካህናትና አገልጋዮችን ለመደገፍ በተዘጋጀው የገቢ ማሰባሰቢያ 8 ሚሊዮን ብር ያህል መሰብሰቡ ተሰምቷል። ወደ ቅዱስ ላሊበላ ተመልከቱ በሚል መሪ ቃል በሸራተን አዲስ በተካሄደው የገቢ ማሰባሰቢያ መርሃ ግብር ትላንት የኢትዮጵያ ኦርቶዶክስ ተዋሕዶ ብዙኃን መገናኛ ኤጀንሲ ዘግቧል። በመርሃ ግብሩ ላይ የሰሜን ወሎ፣ ደቡብ ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ ዞን ወይንም ከሚሴ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በአካባቢው ባለፉት 10 ወራት የመብራት አገልግሎት ከመቋረጡ ጋር ተያይዞ የውሃ፣ የሕክምና፣ የወፍጮና ሌሎችም መሰረታዊ አገልግሎት ሙሉ በሙሉ መጥፋቱን አመልክተዋል። እንዲሁም ደብሩ በተለያዩ ሁኔታ ውስጥ ለሚገኙ ካህናት፣ የቅርሱ ጠባቂዎችና ነዋሪዎች ያለውን ጥሪት ቆጥቦና ከ6 ሚሊዮን ብር በላይ ተበድሮ ሕዝቡን ለመመገብ ጥረት ሲያደርግ መቆየቱንም አያይዘው ገልጸዋል። በገቢ ማሰባሰቢያ መርሃ ግብሩ ላይ የተገኙት የባህል ሚኒስትር ዴኤታ ስለሺ ግርማ በበኩላቸው የሀገር ውስጥና የውጭ ሀገር ጎብኚዎች ወደ አካባቢው እንዲሄዱ ሰፊ ጥረት ቢደረግም በተለይ በሰሜን ኢትዮጵያ የተካሄደው ጦርነት ትልቅ ጫና ከመፍጠሩ ባሻገር በተለይ በቅርሱ ዙሪያ ባሉ ነዋሪዎች ሕይወት ላይ ትልቅ ፈተና ሆኗል ብለዋል። በመርሃ ግብሩ ከተለያዩ ወገኖች 8 ሚሊዮን ብር ያህል የተሰበሰበ ሲሆን ስጦታው ጅምር በመሆኑ በመላው ዓለም የሚገኙ ወገኖች አሁንም ድጋፋቸውን እንዲያደርጉ ጥሪ ተላልፎበታል። በአዲስ አበባ በ2014 ዓ.ም የመጀመሪያ ግማሽ ዓመት የትራፊክ አደጋ የሞት ምጣኔ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ5% ጭማሪ ማሳየቱን የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ አስታውቋል። ይህንን የሰማነው ኤጀንሲው የ2014 ዓ.ም የ9 ወራት ክንውን ሪፖርቱን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ሲሆን ለከተማዋ የትራፊክ ቁጥጥር ባለሙያዎችም አዲስ የደንብ ልብስ መቀየሩንም ይፋ አድርጓል። እንደ ኤጀንሲው መግለጫ ከሆነ በእነዚህ 6 ወራት ብቻ በትራፊክ አደጋ የ215 ሰዎች ሕይወት ያለፈ ሲሆን የአደጋ ምጣኔውን በማስመልከት በተደረገ ጥናት መሰረትም ከአምስት የትራፊክ አደጋ ሞት አራቱ የሚደርሰው በእግረኞች ላይ መሆኑን ኤጀንሲው ገልጿል። ኤጀንሲው በአሁኑ ወቅት የአዲስ አበባ ከተማን የትራፊክ ሕግና ደንቦች የሚያከብሩ ከ920 በላይ ትራፊክ ቁጥጥር ባለሙያዎች አሉኝ ማለቱን የዘገበችው ሪፖርተራችን ሳምራዊት ባዬ ነች።
በኢትዮጵያ ቁጥራቸው 16 ሚሊዮን ለሚሆኑ ዕድሜያቸው ከ5 ዓመት በታች ለሆኑ ህጻናት ፖሊዮ ከሚያስከትለው የአካል ጉዳት ለመታደግ ታስቦ ሲሰጥ የነበረው የክትባት ዘመቻ ዛሬ ይጠናቀቃል። በሀገር አቀፍ ደረጃ ለ4 ቀናት የሚዘልቀው የሁለተኛ ዙር የፖሊዮ ክትባት ካሳለፍነው አርብ የጀመረ ሲሆን ከአዲስ አበባ፣ አፋርና ትግራይ ክልሎች በስተቀር በቀሪዎቹ የአገሪቱ አካባቢዎች እንደተሰጠም የዓለም ጤና ድርጅት አስታውቋል። አሁን እየተሰጠ የሚገኘው አዲስ የፖሊዮ ክትባት አይነት ነው ያለው ድርጅቱ ይህ ክትባት አስቸኳይ በሆነበት ጊዜ የሚሰጥ መሆኑን ጠቅሶ ከዚህ ቀደም ሲሰጥ የነበረውን የቫይረሱን ክትባት የሚተካ እንደሆነም ተናግሯል። የመጀመሪያው ዙር የፖሊዮ ቫይረስ ክትባት በያዝነው ዓመት ጥቅምት ወር ላይ በተመሳሳይ ለተከታታይ 4 ቀናት ከ16.7 ሚሊዮን በላይ ዕድሜያቸው ከ5 ዓመት በታች ለሆናቸው ህጻናት መሰጠቱን አስታውሶ የዘገበው ባልደረባችን ሳሚ በላይ ነው። ኢትዮጵያ ባለፉት 9 ወራት ውስጥ ከአምራች ኢንዱስትሪዎች የወጪ ንግድ 390 ሚሊዮን ዶላር ገቢ ማግኘቷን የኢንዱስትሪ ሚኒስቴር አስታውቋል። በዚህም የእቅዱን 87% ማሳካት ቢቻልም ዘርፉ አሁንም የግብዓት ችግር፣ የመሰረተ ልማት እጥረት፣ የሰለጠነ የሰው ኃይል ውስንነት፣ የፋይናንስና መሰል ችግሮች እንቅፋት እንደሆኑበትም ተገልጿል። ከዚሁ ጋር በተያያዘ በአምስት ክልል ብቻ 396 ኢንዱስትሪዎች በተጠቀሱትና መሰል ችግሮች ምክንያት ስራ አቁመዋል ያለው ሚኒስቴር መስሪያ ቤቱ ለችግሮቹ እልባት ሰጥቶ ወደ ስራ ለመመለስ ጥረት እያደረገ መሆኑንም አስታውቋል። ይህ በእንዲህ እንዳለ ኢትዮጵያ ባለፉት 9 ወራት ከሁሉም አይነት የውጭ ንግድ 2.52 ቢሊዮን ዶላር ገቢ ማግኘቷን የንግድና ቀጠናዊ ትስስር ሚኒስቴር ማስታወቁን ከዥንዋ ዘገባ ላይ ተመልክተናል። ቴክኖ ሞባይል የፋሲካን በዓል ምክንያት በማድረግ የኢትዮጵያን የመብራት ችግር ያማከለ ነው ያለውን ፓቫኒዮ የተባለ ስልክ አስተዋውቋል። ስልኩ ለኢትዮጵያ ገበያ ሲቀርብ ለመጀመሪያ ጊዜ ነው የተባለ ሲሆን 35 ደቂቃ ቻርጅ ተደርጎ ለ18 ሰዓታት አገልግሎት መስጠት የሚችል እንደሆነ ነው የተነገረው። ድርጅቱ 6000 ሚሊ አምፒር አቅም እንዳለው የተነገረለትን ፓቫኒዮ ስልክን ጨምሮ የተለያዩ ሞዴል ስልኮችን በማምረት ለሀገር ውስጥና ለውጭ ገበያ እያቀረበም ነው ተብሏል። ቴክኖ ሞባይል በኢትዮጵያ ከ130 በላይ ሱቆች እንዲሁም ደግሞ ከ2000 በላይ ቋሚ ሰራተኞችን በስሩ እንደሚያስተዳድር የተገለጸ ሲሆን በአሁኑ ጊዜ በቴክኖ የስልክ መሸጫ ሱቆች ከ1200 እስከ 18,000 ብር ድረስ የሚሸጡ ስልኮችን ማግኘት እንደሚቻልም ለመስማት ችለናል።